በተፈጥሯዊ የፍል ውሃ ገጸ በረከቱ ይታወቃል። ብዙዎችም ለመዝናናትና የተሳሰረ ሰውነታቸውን ፈታ ለማድረግ የእረፍት ጊዜያቸውን ያሳልፉበታል። ሶደሬ ሪዞርት።
በወር አንዴም በ2 ወር በተመቸን ሰዓት እንመጣለን። በጣም ደስ ነው የሚለን፣ ልጆቼም በጣም ደስ ነው የሚላቸው እና በጣም አሪፍ ነው፣ ደስ ይለናል። በቃ ተመችቶን ነው የምንሄደው እና አሪፍ ነው፣ በጣም ደስ ይላል።
እኔ ብዙ ጊዜ አባድርና ማህበራዊ ነው የምጠቀመው። ብዙ ጊዜ አባድር በቃ እዛ ታጥቤ ስሄድ በቃ ውስጤ ደስ ይለኛል። በቃ ለ2 ቀን ለ3 ቀን ለየት ያለ ደስታ ነው የሚሰማኝ። ስለዚህ አባድርን እጠቀማለሁ። ትንሽ ህመም የተሰማኝ ጊዜ ደግሞ ማህበራዊ ነው የምጠቀመው።
ብዙ ጊዜ እንመጣለን ቅዳሜና እሁድም እና ከሌላ ቦታ በጣም ደስ ይላል። ከአዲስ አበባ ወጣ ብለን ስንመጣ እኛ ሶደሬ ነው የምንመጣው እና ለልጆችም ያለው ነገር አየሩ ደስ ይላል በጣም።
ሶደሬ ሪዞርትና ሆቴል በቀዳማዊ ኃይለ ሥላሴ ከዛሬ 65 ዓመት በፊት እንደተመሰረተ ይነገርለታል። በበረሃማው ስፍራ የአዋሽ ወንዝን አካሎ ከናዝሬት 24 ኪሎ ሜትር ርቀት የሚገኝ ስፍራ ነው። ብዙዎችም ተፈጥሯዊ ስፍራውን ምርጫቸው አድርገው ቅዳሜና እሁድን ሲያሻቸውም ሰንበትበት ብለው ይመለሱበታል።
ደስ ይላል። በጣም ደስ የሚል ጊዜ እያሳለፍን ነው። እሱም ወንድሜ ነው እና ደስ ይላል በጣም።
ከናይሮቢ ነው የመጣሁት። ለ19 ቀናት ያህል አዲስ አበባ ቆያለሁ። ኢትዮጵያ አሪፍ ሀገር ናት። በጣም ወድጃታለሁ። ናዝሬት ስመጣ ለሁለተኛ ጊዜ ነው። ናዝሬት ከመጣን አይቀር ጓደኞቼ ሶደሬ እንሂድ ስላሉኝ መጥቼ እየተዝናናሁ ነው። እናም ሶደሬ አሪፍ ጊዜ እያሳለፍኩ ነው።
ውሃው ከተፈጥሮ የምታገኘው ውሃ ሲሆን በተለይ ዋናውን ትተህ ወደ አባድር በምትሄድበት ጊዜ አባድር ልክ እንደ መርፌ ያክል ሰውነትን የማፍታታት ያክል የማንቀሳቀስ ባህሪ ያለው፣ ውሃው ስትዘፈዘፍ ሲያሞቅ ሰውነት የመፍታታት ባህሪ ስላለው ሙቅ ውሃ ከቀዝቃዛ የበለጠ more power አለው ለሰውነታችን መፍታታት። ስለዚህ ለዚህ ነው ከአዲስ አበባ ይልቅ እዚህ የምመርጠው ማለት ነው።
ሪዞርቱ አባድር የተሰኘው የሚነድል ፍል ውሃ ያለበት፣ ማህበራዊ የተሰኘ ባህላዊና ሳይንሳዊ ወጌሾችን ያካተተ አገልግሎት የሚሰጥበት እንዲሁም መዋኛ ስፍራዎችን ጨምሮ 642 አልጋዎችን አካቷል። ነገር ግን ከዚህ ከፍ ባለ መልኩ ሌሎች አገልግሎቶችንም ለማካተት ከ2 ቢሊዮን ብር በላይ በሆነ ወጪ ማስፋፊያ እየተደረገለት ነው።
አጠቃላይ እነዚህ ሰራተኞቻችን እየሰሩ ያሉት በብዛት under construction ያሉት ነገሮች ናቸው። እዚህ ጋር ዘመናዊ ባር አለ፣ እዚህ ጋር ዘመናዊ ሬስቶራንት አለ። እዚህ ጋር ደግሞ theme park ወይ ደግሞ water park የሚባል እየተሰራ ነው። ያ ማለት ምንድነው? ልጆች እየተንሸራተቱ ያችኛው ውሃ ትሞላለች፣ እዛ ላይ bounce እያደረጉ ይመለሳሉ። እዛ ጋር game zone አለ። ያ game zone 2000 ካሬ ላይ ነው የቆመው። Modern የሆነ በጣም በአሪፍ ሁኔታ እየተሰራ ነው ያለው። እንደ አጠቃላይ እዚህ አካባቢ ሜዳዎችም አሉ። ቴኒስ መጫወቻ አለ፣ mini እግር ኳስ መጫወቻ አለች። የምታዩት እዚች አካባቢ ላይ ሰው ከ4 ወር በኋላ finishing ኡ ሲያልቅ በጣም የሚገርም ውበት ያለው attraction site እና ሰዎች enjoy የሚያደርጉበት አካባቢ ይሆናል።
ይህ ብቻ አይደለም በማስፋፊያው የሚካተተው፣ በሌሎች ሀገራት የመዝናኛ ስፍራዎች የሚዘወተረውን የገመድ ላይ ተሽከርካሪን የሚያካተተ ነው እንጂ።
እዛ ተሻግራችሁ የምታዩት ዳገት አለ። ዳገቱ ከዚህኛው ዳገት ጋር የሚገናኝ cable tray የሚባል መሳሪያ አለ። እሱ እየተሰራ ነው። አሁን almost 1 ቢሊዮን ብር አካባቢ ነው ባጀት የተመደበለት። ስለዚህ እሱ ሲያልቅ ማንም ሰው ሶዶሬ እንዳጠቃላይ ምን ትመስላለች የሚለውን ነገርና ለመቆየት ለምሳሌ ለዋናና ለአባድር ወይ ደግሞ ለማህበራዊ የሚመጣው እንግዳ ልጆቻቸውን more product ስለሚያገኙ ያንን ነገር አግኝቶ enjoy አድርጎ ልጆቻቸው like ሀገር ውስጥ እንዳሉ ሀገራችን ውስጥ እንደዚህ አይነት መፈጠሩ የሚያስደስታቸው ነገሮችን እየሰራ ነው ያለነው።
ሶደሬ ሪዞርትና ሆቴል በአካባቢው ያለውን የተፈጥሮ ሙቅ ውሃን ጨምሮ የአዋሽ ወንዝን ያካተተ ከመሆኑ በተጨማሪ የተለያዩ አራዊቶችና አዕዋፎችን በውስጡ የያዘ መሆኑና በዙሪያውም የተለያዩ እጽዋትን መያዙ ደግሞ ማስፋፊያውን ለማድረግና ከሀገር ውስጥ በተጨማሪ የውጭ ቱሪዝሙንም ለመሳብ ይረዳል።
ከ50 አይነት እንስሳቶች አሉ። እነዚህ ዛፎችም ያው ለ tourist attraction አሪፍ ነው። አሁን እኛ ዴራ ፓርክ የሚባል አለ። ከዚህ አለፍ ስትሉ መጀመሪያ ወንዝ ነበረ፣ እንስሳቶች ወደዚህ መግባት አይችሉም ነበረ። አሁን ድልድይ ሰርተን ሶዶሬንና ዴራ ፓርኩን አገናኝተን ወደዛም ይገባሉ፣ ወደዚህም ይወጣሉ። እንደዛ more የ tourist attraction center ለማድረግ፣ conference center ለማድረግ እየተሰራበት ያለ ሁኔታ ነው እንዳጠቃላይ ማለት ነው።
ሪዞርቱ በአሁኑ ሰዓት ከ1500 በላይ ጊዜያዊና ቋሚ ሰራተኞች ያሉ ሲሆን ማስፋፊያው ሲጠናቀቅ ደግሞ ሰራተኞችን በእጥፍ ያሳድጋል።
በሰው ኃይል ደረጃ ያለነው አሁን በሶዶሬ ሪዞርት እጅ ያለው ወደ 1500 ሰራተኞች ናቸው። 1000 ቋሚ ሰራተኛ ሲሆን 500 ጊዜያዊ ሰራተኛ ነው። ከዚህ በላይ እነዚህ አሁን ቀደም ብዬ ያነሳኋቸው ፕሮጀክቶች ሲያልቁ almost እጥፍ ሰራተኛን ይጨምራል፣ ይቀጥራል ማለት ነው። ስለዚህ እንደ ሀገራችንም ለመንግስትም እገዛ plus ለስራ አጡም ስራ የሚፈጥር ትልቅ አቅም ያለው ሪዞርት ለማድረግ ነው ጥረት እያደረግን ያለ ነውና በዚህ አጋጣሚ እንግዶቻችን ልጆቻቸውን ለማዝናናት ወደ ዱባይ፣ ወደ አሜሪካ፣ ወደ ሌሎች ኤሮፓ ሀገሮች ጸዳ ያለ ሪዞርት፣ ጸዳ ያለ ነገርን ፍለጋ ይሄዳሉ። እኛ እሱን ነገር ለማሟላት ነው እየሰራንበትና እየሄድንበት ያለ ነው።